ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ መጅልሱን ማን ይምራው በሚል ርዕስ የሚተላለፍ ወቅታዊ አጠር ያለ መልእክት ነው። የሚጠቅምና ለኸይር ሰበብ የሚሆን አላህ እንዲያደርገው አስቀድሜ ጌታዬን እማጸናለሁ። የተለያዩ ወንድምና እህቶች በተደጋጋሚ ስለጠየቁ ጉዳዩም ሁሉንም ስለሚመለከት የተላለፈ መልእክት ነው። መጅልስ የሁሉም ኢትዮጵያውያን ሙስሊሞች የዲን ጉዳይ የሚመለከተው ተቋም ነው፣ የግለሰብ ተቋም አይደለም። መጅልስ እንዲቋቋም ከቀደምት አባቶቻችን ጀምሮ አሁን እስካሉትም ድረስ ትልቅ ዋጋ ተከፍሎበታል። ጠቃሚና ገንቢ የሆኑ ሀሳቦችን በነሲሐ ንያ ማቅረብና የሚመለከታቸው አካላትም የሚጠቅመውን ማንሳት አሁን ያለውም ይሁን ቀጣዩ ትውልድ የተሻለ ኡማውን የሚወክል ተቋም እንዲኖረው በቅንነት የጋራ ርብርብ ማድረግ ይገባል። በመሰረቱ እንደዚህ አይነት መልእክቶች መጅልስን ለሚመሩ ሰዎች በቀጥታ መተላለፍ ነው ያለባቸው። ይህ መደረግ ባለበት መልኩ በከፊል ተደርጓል። መልእክቱ በቀጥታም በአካል ለሚመለከታቸው ሰዎች ብቻ ቢተላለፍ በተለያየ መንገድ በቀጥታም ይሁን በተዘዋዋሪ የመጅልስ ጉዳይ የሚመለከታቸው ሰዎች ቢሰሙት የሚፈለገው ውጤቱ ነው። እንደዚሁ ደግሞ እንደዚህ አይነት መልእክቶችን ተውጂሆችን የሚጠብቁ ብዙ አይነት ሰዎችም ስላሉ ጭምር ነው። ከግል መልእክትና አስተያየቶች በተጨማሪ በዚህ መልኩ ለኡማው እንደዚህ አይነት መልእክቶችን ማስተላለፉ ያስፈለገው። ጀዐለኒ ላሁ ወኢያኩም ሚፍታሐን ሊልኸይሪ ወሚግላቅን ሊሸር። ወደ ጉዳዩ ስመለስ መጅልስን ማን ነው መምራት ያለበት? ማንኛውንም የኡማን ጉዳይ መምራት ያለበት ማን ምን አይነት ሰው እንደሆነ አላህ ተባረከ ወተዓላ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል፣ በተግባር አሳይተውናል። ሰሓቦቻቸውም እንደዚሁ። ነቢዩላህ ዩሱፍ ዓለይሂ ወዓላ አባኢሂ አሰላም በጊዜያቸው በግብፅ የነበረን ንጉስ ሲያናግሩ አስተዳደራዊ ቦታ መሪነትን ሲጠይቁ اجعلني على خزائن الأرض إني حفيظ عليم እንዳሉ አላህ ነግሮናል። የሀገሩ የገንዘብ ሚኒስተር አድርገኝ፣ እርሻን፣ ግምጃ ቤትን የሚመለከቱ ስራዎችን እኔ ልቆጣጠር፣ ምክንያቱም إني حفيظ عليم እኔ ታማኝ ጠባቂና በምሰራው ስራ ላይ ጥልቅ እውቀት ያለኝ ሰው ነኝ አሉ። ማንኛውም ስራ የሚሰራ ሰው ታማኝ መሆን እንዳለበት፣ ስለሚሰራው ስራ ጠንቅቆ ማወቅ እንዳለበት ከዚህ መረዳት ይቻላል። አልኢማም አሳዕዲ ረሒመሁላህ ተዓላ ከዚህ አንቀጽ እንደምንረዳው ለስራ፣ ለስልጣን፣ ለአማና፣ ለአደራ የሚመረጥ ሰው የሚሰጠው ስራ ስልጣኑ፣ ኃላፊነቱ ትንሽም ይሁን ትልቅ እነዚህ ሁለት መስፈርቶችን ማሟላት እንዳለበት ከአንቀጹ እንረዳለን። አንደኛው القوة على ذلك العمل والكفاءة والحفظ وتوابع ذلك من جميع ما تقوم به الأعمال። ስራውን መስራት የሚችሉበት ሁለንተናዊ አቅም ሊኖር ይገባል፣ ብቃት ሊኖር ይገባል። የሚሰራውን ስራ ጠንቅቆ የሚያውቅ ሰው መሆን አለበት። ሁለተኛውና ትልቁ ደግሞ አማና ሊኖረው ይገባል። አማና ያለው ሰው ይታመናል፣ ስራውን በአግባቡ ይሰራል። መስራት የሚችለውን ሁሉ ከመስራት ወደ ኋላ አይልም። በብቃትና በአቅሙ ደግሞ ስራውን በትክክል ይሰራል፣ ያሳምራል። በታማኝነቱ ደግሞ ሳያጎድል ግዴለሽ ሳይሆን በታማኝነት ይሰራል። እነዚህ ሁለት መስፈርቶችን ያሟላ ሰው ከተገኘ በግድ እንኳ ተይዞ ሊሾም ስራ ሊሰጠው ይገባል። ሁለቱን የሚያሟላ ሲጠፋ ደግሞ ሙሉ በሙሉ እንኳ ባያሟሉ ወደዛ የተጠጉ ሰዎች ኃላፊነት ላይ ሊቀመጡ የሚገባ ሲሆን ስራ የሚበላሸው እነዚህ መስፈርቶች ሲጎድሉ ሲጠፉ እንደሆነ የሚያሳይ ንግግር ተናግሯል። وكذلك العلامة ابن ዑሰይሚን رحمه الله تعالى ታማኝነትና አቅም የማንኛውም ስራ ሩክን ናቸው፣ መሰረት ናቸው። አቅም ሲኖር ስራው ራሱ ይገኛል፣ ይሰራል። ታማኝነት ሲኖር ደግሞ ስራው ይሰምራል፣ ይሳካል። የተቀበሉትን ስራ የመስራት አቅም ከሌለ ስራው አይሰራም። ታማኝነት ከሌለ ደግሞ መጨረሻው አያምርም፣ ጭራሽ ላይሰራም ሁሉ ይችላል። ስለዚህም አንድ ሰው ጠንካራ ከሆነ ታማኝ ከሆነ የሚሰራው ስራ ሁሉ የተሳካ ይሆናል ካሉ በኋላ አንድን ሰው አንድን መንደር እንዲያስተዳድር የትኛውንም ስራ እንዲሰራ ስንፈልግ ልንሾመው ስንፈልግ እንደዚህ አይነት ስራ ከሚታጩ ሰዎች ሁሉ ምርጡ ጠንካራ የሆነ ታማኝ የሆነ ሰው ነው። ቃዲነት የሸሪዓ ፍርድ ቤት ኃላፊነትን ለመስጠትም ይሁን ሌሎችን ስራዎች ለመስራት እነዚህ መስፈርቶች የግድ መሟላት ያለባቸው እንደሆኑ ከዚህ አንቀጽ እንረዳለን ይላሉ። ማንኛውም እነዚህን መስፈርቶች የሚያሟላ ጠንካራ የሆነ ታማኝ የሆነ ወጣትም ይሁን ትልቅ ሰው ከዑለሞችም የሚመደብ ይሁን ምሁራን ከሚባሉና ከሌሎችም እነዚህን ዋና ዋና መስፈርቶችን ካሟላ ኡማን ሊያገለግል በየዘርፉ ሊመራ ይችላል። ኃላፊነት የመቀበል የስልጣን የሹመት ዓላማው አላህ ተባረከ ወተዓላ እንደነገረን አልሑክሙ በይነ ናሲ ቢልሐቅ ነው። በፍትህ መምራት ማስተዳደር፣ የሰው ልጆችን መጥቀም፣ ዲንን ማስፋፋት፣ ምድርን ማልማት ነው። ጌታ አላህ ዳውድን ሲያናግራቸው ሲመክራቸው يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى ብሏቸዋል። ዳውድ ሆይ ምድር ላይ ተተኪ መሪ አስተዳዳሪ አድርገንሃል። በሰዎች መካከል በሐቅ በዐድል በፍትህ ፍረድ፣ ስሜትህን አትከተል፣ ስሜትን መከተል ከአላህ መንገድ ያወጣሃል ብሎ ነቢይ ከመሆናቸው ጋር ከስሜት አስጠንቅቋቸዋል። የመሪነትን ዓላማ ግብ፣ የመሪውን ትልቅ ስራ ምን እንደሆነ አላህ ነግሯቸዋል። ፍትህን ማስፈን፣ በሐቅ በትክክል መምራትና መፍረድ። ማንኛውም አይነት ስልጣን መሪነት የሚፈለገው ሰዎች የአላህን ተባረከ ወተዓላ ሕግ አውቀው እንዲተገብሩ የሚቻለውን ሁሉ ማድረግ እንደሆነ በቁርአን አንቀጾች መረዳት ይቻላል። ማን ነው ይሄን በሚገባ አውቆ ሊተገብር ሊያስተገብር ሰዎችን ሊመራ የሚችለው? የአላህ ባሮችን አላህ በሚወደው በሚያዘው መሰረት ሊመራ የሚችለው በአንደኛ ደረጃ ዑለሞች ናቸው። በተለይም ረባኒ የሆኑ ዑለሞች ወላጅ ልጆቹን እንደሚንከባከበው የአላህ ባሮችን መንከባከብ የሚችሉ አላህ ባዛቸው መሰረት በተጣለባቸው አደራ ኃላፊነት መሰረት ህዝብን የሚያንጹ ዑለሞች አላህ የሚወደውን አውቀው ለሰው ልጆች ለአላህ ባሮች ሊበጅ የሚችለውን አካሄድ የሚበጃቸውን ነገር እንዴት አድርገው ለሰዎች ማድረስ አምነው እንዲተገብሩት ማድረግ የሚችሉት ከማንም በላይ ዑለሞች ናቸው። የኡማን ጉዳይ የዲንን ጉዳይ ከማንም በላይ የሚያውቁ ህዝቡን ከአላህ የሚያስተዋውቁ ህዝቡ የሚድንበትን የሁለት ዓለም ስኬትን ሰላምና ደስታን የሚያገኝበትን መንገድ ማመላከት ልቡን ማግኘት የሚችሉት የእውቀት ባለቤቶች ናቸው። ዑመር ረዲየላሁ ዐንሁ ወአርዳህ ከአቡበክር ስዲቅ በኋላ ኡማውን ሲመሩ ከታላቁ መሪ ከዑመር ዙሪያ ይገኙ የነበሩት የምክክር መድረክ ላይ ይሳተፉ የነበሩት አህሉል ቁርአን ናቸው። የቁርአን ባለቤቶች ነበሩ። ቁራዎች ናቸው። ቁራዎች ማለት በቀደምት ሊቃውንት አነጋገር የእውቀት ባለቤቶች ማለት ነው። የእውቀት ዋና ምንጩ ቁርአን ስለሆነ ሐዲስ ስለሆነ ወጣትም ይሁኑ አዛውንት የቁርአን እውቀት ባለቤቶች ከሆኑ ከዑመር ዙሪያ ቁጭ ብለው በሀገር ጉዳይ በዲን ጉዳይ ይመክሩ የነበረው የእውቀት ባለቤቶች ናቸው። አብዱላህ ኢብኑ አባስ እንኳ ሳይቀሩ ህፃን ሆነው ልጅ ሆነው ከታላላቅ ሰሓቦች ጋር በድርን ኡሑድን ከተሳተፉ አብዱላህ ኢብኑ አባስ አያት ሁሉ ሊሆኑ ከሚችሉ ሰዎች ጋር ቁጭ ብለው በዲን ጉዳይ በሀገር በኡማ ጉዳይ ይመካከሩ ነበር። አንዳንዶች አብዱላህ ኢብኑ አባስን ከታላላቆች ጋር ምክር ቤት ውስጥ ሲያዩ እኛም እኮ ቤት እንደሱ አይነት ህፃናት አሉን፣ ልጆች አሉን፣ ለምን ይዘን አንመጣም? እንዴት እኛ ጋር ይቀመጣል ልጅ ሆኖ የሚል ጥያቄ አቅርበው ዑመር ኢብኑል ኸጣብ በእድሜ አብዱላህ ኢብኑ አባስ ልጅ ቢሆኑም በእውቀት ቦታው እንደሚመጥናቸው ይገልጹ ነበር። ይሄንም እንዲያረጋግጡ የውይይት መድረክ ከፍተው ተወያይተው አብዱላህ ኢብኑ አባስን አንተስ ምን ትላለህ ብለዋቸው የአብዱላህ ኢብኑ አባስን አስተያየት የሚደግፉበት ሁኔታ ነበር። ብዙ ዑመር በስልጣን ዘመናቸው ኃላፊነት የሰጧቸው ሰዎችም የተለያዩ ክፍል ሀገሮችን ትልልቅ ከተማዎችን እንዲመሩ ሙሉ ኃላፊነት ሰጥተው ወደ ተለያዩ ሀገራት የላኳቸው ሰዎችም በቁርአን እውቀት በሐዲስ እውቀት የሚታወቁ ናቸው። የሐዲስ፣ የቁርአን፣ የዒባዳ፣ የዙህድ ባለቤቶች ናቸው። ታሪካቸው ሲጠና አቡ ሁረይራ በሐዲስ እውቀት የሚታወቁ ሰው ናቸው። ዑመር ኢብኑል ኸጣብ ሀገር እንዲያስተዳድሩ ወክለው ሸኝተዋቸዋል። አብዱላህ ብን መስዑድም ተወክለው መሪ ሆነው ሰርተዋል። አቡ ደርዳም እንደዚሁ የዒባዳ ሰው፣ የቁርአን የዕልም ሰው ከመሆናቸው ጋር ዑመር ኢብኑል ኸጣብ ወደ ሻም ልከዋቸዋል። ምንም እንኳ እሳቸው ጠቅላላ አስተዳደርነቱን አንስተህልኝ ማስቀራት፣ ማስተማር፣ ማሰገድን ብቻ ብሰጠኝ ይሻላል ብለው ቢጠይቁም ሰሓቦች፣ ታቢዒዎች፣ ሌሎችም የእውቀት ባለቤቶች የዒባዳ ሰው መሆናቸው፣ የዕልም ሰው መሆናቸው፣ ማስተማራቸው፣ ፈትዋ መስጠታቸው ህዝብን ከመምራት፣ አሚር ከመሆን፣ አስተዳደር ከመሆን አላገዳቸው። ከደካማነቱ አንጻር፣ ከአንዳንድ ሁኔታዎች አንጻር ለመሪነት ለኃላፊነት ብቁ አይሆንም ሊባል የሚችል ሰው ሊኖር ይችላል። አንዳንድ ሰሓቦችን ነብዩ ሰለላሁ ዐለይሂ ወሰለም አንተ ደካማ ሰው ነህ፣ ሁለት ሰዎች ላይ እንኳ ቢሆን ኃላፊነትን፣ ስልጣንን፣ ሹመትን እንዳትቀበል ብለው የመከሯቸው ሰዎች አሉ። እንዳጠቃላይ የእውቀት ባለቤቶች አላህ የሚወደውን የሚጠላውን የሚያውቁ፣ የሰው ልጆችን ከአላህ ጋር ማስተዋወቅ፣ ወደ አላህ ማቅረብ የሚችሉ አዋቂዎች የኡማን ጉዳይ መምራት ይችላሉ። እንደ ግል ከአንዳንድ ሁኔታዎች አንጻር ማይችሉበት ሁኔታ ካለ የግለሰቦች ሁኔታ ተደርጎ ነው የሚወሰደው። አንዳንድ ሰሓቦችን አንተ አትችልም እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ ሰሓቦችን በራሳቸው ጊዜም ስልጣንን ኃላፊነትን ሰጥተዋቸዋል። ከሰሓቦች የመጣ ጥያቄንም ተቀብለው እሺ ብለው አጽድቀዋል። በጥቅሉ መጅልስን የሀገራችንን የኡማ ጉዳይ ማን ነው መምራት ያለበት? አልቀዊዩል አሚን አልሐፊዙል ዓሊም፣ የኡማውን ጥቅም የሚጠብቅ፣ በእውቀቱ በእምነቱ በጽናቱ ጠንካራ የሆነ፣ ታማኝ የሆነ፣ አዋቂ የሆነ፣ ስለሚሰራው ስራ ጠንቅቆ የሚያውቅ፣ ለኡማው ለሀገሩ ለዲኑ የሚቆረቆር፣ ትልቁ ግቡ ዲንን የበላይ ማድረግ፣ የኡማውን ጥቅም ማስጠበቅ የሆነ መስፈርቶችን ያሟላ ሁሉ ከዑለሞችም ቢመደብ ከምሁራንም ቢመደብ ከወጣትም ቢመደብ የበኩሉን አስተዋጽኦ ሊያደርግ ይገባል። ምሁርም ይባል ይሁን ዓለምም ይባል ይሁን ቀደም ሲል የተጠቀሱ መስፈርቶችን ሳያሟላ በስም ደረጃ ብቻ ዓለም ስለተባለ ወይም ምሁርና አዋቂ ነው ወይም ማህበረሰቡን በደንብ የሚያውቅ ተሰሚነት ያለው ግለሰብ ነው በማለት ብቻ የኡማው ጉዳይ ለሱ ሊሰጥ አይገባም። ከዑለሞች ውስጥም ከዑለሞች የሚመደብ ሆኖ ለዚህ ነገር የማይበጅ ሊኖር ይችላል። አዋቂ ምሁራን ከሚባሉ ውስጥም ለዚህ ነገር የማይበጅ ሰው ሊኖር ይችላል። ብዙ ጊዜ ሀገራችን የኡማው ጉዳይ ላይ የመጅልስ ስራ ላይ ከሚታዩ ክፍተቶች አንዱ ብዙ ኃላፊነት ቦታ ላይ የሚቀመጡ ሰዎች ወይም በንግዱ ዓለም በደንብ የሚታወቁ ወይም በሆነ የእውቀት ዘርፍ ላይ በዓለማዊ እውቀት ከፍ ያለ የትምህርት ደረጃ ላይ የደረሱ ስለሆኑ ተብሎ ተሹመው ብዙ ጥፋቶች የሚጠፉበት፣ ስራ የሚበላሽበት፣ አልፎ ተርፎ ከመጅልስ አልፎ የእስላም ስም እንዲጠፋ የሚያደርጉ ተሰሩፎች፣ እንቅስቃሴዎች፣ ውሳኔዎች ይታያሉ። በሆነ ዘርፍ ላይ በሆነ ሙያ ላይ ዶክተር ስለሆነ ወይም በሽምግልና ስራ ላይ ስለሚታወቅ ወይም የሆነ አካባቢ ላይ ተሰሚነት ስላለው ብቻ ወይም በሆነ መልኩ ተጽዕኖ ፈጣሪ ስለሆነ ኡማን የመምራት ኃላፊነት ላይ ሊቀመጥ ወይም ሰዎች ሊያስቀምጡት አይገባም። ቀድሞ አመጣጡ ሊታወቅ ከስር ጀምሮ ጥሩ ተርቢያ ያለው፣ ለኡማ እንደሚጨነቅ፣ የኡማን ጥቅም እንደሚያስቀድም፣ ችሎታው አቅሙ እንዳለው ቀድሞ መጣራት አለበት። ያለፈ ታሪኩ ጥሩ ካለመሆኑ ጋር ከሙስሊም ማይጠበቅ ባህሪ ያለው፣ ከሙስሊም ማይጠበቅ ስራዎችን ሲሰራ የቆየ ከመሆኑ ጋር እንደዚህ አይነትን ሰው አምጥቶ የኡማ ተቋም ላይ ማስቀመጥ የትናንት ማንነቱን የሚያውቁ ሰዎች ለተቋሙ ያላቸው አመለካከት ይበላሻል። ቀድሞ ስለ ዲን በቂ ግንዛቤ የሌላቸው፣ በዲን ያላደጉ፣ ከጊዜ በኋላም ቢሆን ዲንን በደንብ ተረድተው ለዲን እጅ እግራቸውን ያልሰጡ ሰዎችን የኡማው ጉዳይ ላይ የኡማው ተቋም ላይ መሪ አድርጎ ማስቀመጡ ውሳኔያቸው የጃሂል ውሳኔ እንዲሆን፣ ከሀዋ ከስሜት ያልጠራ ውሳኔን እንዲያስተላልፉ ሊያደርግ ይችላል። በዚህ የሚጎዳው ኡማውን ተቋሙን። በኒ እስራኤሎችን ነቢዮቻቸው ነበረ የሚመሯቸው የሚል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ።
ነቢያችን ሙሐመድም ዓለይሂ ሰላቱ ወሰላም ኡማቸውን የመሩት ራሳቸው ናቸው። መዲናን የመሩት ያስተዳደሩት ራሳቸው ናቸው። እሳቸው ነበሩ የጦር ሰራዊት የሚያሰማሩት፣ እሳቸው ነበሩ የፍርድ ቤት ስራን የሚሰሩት፣ እሳቸው ነበሩ የገንዘብ ጉዳይንም የሚቆጣጠሩት። ሶላት አሰግደው ፈጥነው ወጥተዋል። ሰዎች ምን ሆኑ ብለው ሲጨነቁ ከሌላ ሀገር የመጣ ገንዘብ እንደነበረ ሳይከፋፈል መቆየቱ እንዳሳሰባቸው ገልጸዋል። ሰው መወከል ያለባቸው ቦታ ላይ ይወክላሉ። መስራት ያለባቸውን ራሳቸው ይሰራሉ። ዑለሞች የነቢያት ወራሽ ናቸው። በነቢዩ ዓለይሂ ሰላቱ ወሰላም ኡመት ውስጥ የሚገኙ ዑለሞች በበኒ እስራኤሎች በነ ሙሳ፣ ዒሳ፣ ዳውድ ዘመን እንደነበሩ ነቢያት ናቸው ተብሏል። በኒ እስራኤሎችን ነቢዮቻቸው ከነበረ የሚመሯቸው እኛንም መጀመሪያ ላይ የመሩ ነቢዩ ከሆኑ ከነቢ በኋላ ዓለይሂ ሰላቱ ወሰላም አቡበክር ስዲቅ የሶሐባዎች አውራ በዕልም በኢማን በጥንካሬ በአማና የተመሰከረላቸው አቡበክር ከመሩ ከዛ በኋላም ሶሐቦች ታላቅ ታላቅን እያስቀደሙ ቀደምትነትን ከነቢ ጋር ረጅም ጊዜ መቆየትን ዕልምን ብስለትን መስፈርት አድርገው ከመሩ ከዛ በኋላም ሶሐቦች ከአቡበክር ስዲቅ አካሄድ መረዳት እንደሚቻለው ታላላቅ ሶሐቦችን ነበር ኃላፊነት የሚሰጡት። የኛም አርአያ የኛ አካሄድም ሊሆን የሚገባው በዚሁ መሰረት ነው። ኡማውን መምራት ያለባቸው ዑለሞች ናቸው፣ ምሁራኖች ናቸው። ህዝቡን በደንብ የሚያውቅ ማህበራዊ ህይወት ላይ ሰፊ ግንዛቤ ያለው ነው የሚለውን እንደ ውዝግብ እንደ ልዩነት ነጥብ ማየት ይሄን ማስፋቱ ትልቅ ኃላፊነትን ለመሸከም እኔ ነኝ ብቁ፣ እኔ ነኝ የምሻለው፣ እኛንን የምንሻለው እነሱ አይሆኑም ማለቱ ተገቢ አይደለም። ሹመትን የጠየቀ የራስህ ጉዳይ አንተው ተወጣው ተብሎ ይተዋል፣ አላህ አያግዘውም የሚል የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ አለ። ቡኻሪና ሙስሊም ከዓብዱራህማን ብን ሰሙራ በዘገቡት ሐዲስ لا تسأل الإمارة فإنك إن أعطيتها عن مسألة وكلت إليها وإن أعطيتها من غير مسألة أعنت عليها ብለዋል። ዓብዱራህማን ሆይ ኃላፊነትን ስልጣንን አትጠይቅ። ጠይቀህ ከሆነ የተሰጠህ ያገኘኸው ስራህ ያውጣህ ተብለህ ትተዋለህ። የአላህ እገዛ ካንተ ጋር አይሆንም። ሳትፈልገው አንተ ነህ ከኛ የምትሻለው ተብሎ ተጭኖብህ ተሰጥቶህ ከሆነ ደግሞ አላህ ያግዝሃል ብለዋል። ስለዚህ መሳሳቡ እነገሌ ካልመሩት እኛ ካልመራ ነው እነሱ አይሆኑም መባባሉ ለኃላፊነት መጓጓቱ ቀርቶ መረዳዳት፣ መመካከር የአንዱን ክፍተት አንዱ የሚሞላበትን መንገድ ተከትሎ ሁሉም የበኩሉን አስተዋጽኦ ማበርከቱ መደጋገፉ የተሻለ ነው። አላህን እገዛ ከመጠየቅ ጋር ስልጣን፣ ኃላፊነት፣ ዓላማው፣ ግቡ፣ ጥቅሙ ምን እንደሆነ ደግሞ ደጋግሞ ራስን ከመጠየቅ ጋር በዚህ መልኩ በቅንነት ለኡማው በመጨነቅ በጋራ ርብርብ ከተደረገ ሁሉም በዘርፉ በሚችለው ከአማና ጋር አላህን ከመፍራት ጋር የኡማን ጥቅም ከማስቀደም ጋር አሳምሮ በሚችለው ቦታ ላይ ሆኖ ዲንን ለመኻደም የኡማውን የዲኑን ጥቅም ለማስቀደም የአላህ ባሮችን ለማገልገል ጥረት ከተደረገ የታሰበው ይሳካል። ማንኛውንም ሙስሊም የሚያስደስት ስራ መስራት ይቻላል። አሁንም ዑለሞችን መሪ ከማድረግ ጋር አማካሪ ከማድረግ ጋር ማንኛውም ኡማን ሙስሊምን ዲንን የሚመለከት ጉዳይ ከቁርአን ጋር ከሐዲስ ጋር የተያያዘ ነው። የመመሪያው ምንጭ ቁርአን ሐዲስ ነው። ከማንም በላይ ደግሞ ይህን የሚያውቁት ዑለሞች ናቸው። የሆነ ጉዳይ የሆነ ክስተት ሲመጣ ሰዎች ያን ክስተት ያን ጉዳይ ከማሰራጨታቸው ይልቅ ወደ ዑለሞች ቢመልሱት፣ ወደ ጉዳይ ባለቤቶች ቢመልሱት የተሻለ ነበር። መጨረሻውም የሚያምረው በዚህ ነው ተብለናል። በቁርአን አላህ መክሮናል። አዳዲስ ክስተቶች፣ ወቅታዊ ጉዳዮች፣ የህዝቡን አሁናዊ ወቅታዊ ሁኔታ ዑለሞች በሚገባ አውቀው ነው ለወቅታዊ ጉዳዮች መልስ የሚሰጡት። በሶላቱ፣ በጾሙ፣ በሐጁ፣ በዘካው፣ በጠላቁ፣ በኒካሑ ጉዳይ መመሪያ መስጠት የሚችሉ የእውቀት ባለቤቶች በሌሎችም ጉዳዮች መመሪያ መስጠት ይችላሉ። ዑለሞች ህዝብን ለመምራት በቂ አይደሉም ብሎ ማለት ትልቅ አደጋ ነው። የዲኑ ጠላቶችም ጭምር ፍላጎትና ሴራ ነው። ህዝብን ከዑለሞች ማራራቅ፣ ዑለሞች አይችሉም፣ ይሄን አይወጡም ማለት ህዝብን ከዑለሞች ማራቅ ነው። ይሄን ደግሞ የዲኑ ጠላቶች የሚፈልጉት።
ህዝብ በዑለማ ሲመራ ኺላፍና ውዝግብ ይጠፋል፣ ይቀንሳል፣ ልብ ይረጋጋል፣ ጥርጣሬ ይጠፋል። ዒልም ሳይኖራቸው አዋቂ ሳይሆኑ ታዋቂ ስለሆኑ ብቻ ተጽዕኖ መፍጠር ስለሚችሉ ብቻ የሚመሩ ሰዎች ቀደም ሲል የተጠቀሱ አይነት ስህተቶችን ሲፈጽሙ እየተከተለ ያለው እየተመራ ያለው ህዝብ የመሪው መመሪያና ሸሪዓው ንጹህ ህሊናው ፊጥራው ይጋጭበታል፣ ኺላፍ ይበዛል። ሐቅን ለመርዳት ከመረባረብ ይልቅ የሚደግፉትን አካል ለመርዳት የሚያምኑበትን የግል አቋም አመለካከት ለማጠናከር ርብርብ ይደረጋል። ኡማው ይከፋፈላል። አንድ የሚያደርገው ቁርአንና ሐዲስ ነው። የቁርአንና ሐዲስ ጠቢቦች አዋቂዎች ደግሞ ዑለሞች ናቸው። ዑለሞችን ከኡማው ጉዳይ ከአመራርነት ቦታ ማራቁ ህዝቡን ከዑለሞች ማራቅ ነው የሚሆነው። ህዝቡ የሚተማመነው ልቡ የሚረጋጋው ከዑለሞች ጋር ሲሆን ዑለሞች ጋር ክፍተት አለ እንኳ ቢባል ያን ማስተካከል፣ ማሰልጠን፣ መመካከር የተካሙል የአንዱን ጉድለት አንዱ የሚሞላበት አይነት አካሄድ መሄድን የሚገባው። ሁሉም አይደለም የሚባለው አይነት አንዳንድ የሚጠቀሱ አይነት ክፍተቶች ሊኖሩ የሚችሉት ከዑለሞች ውስጥ በተለያዩ ዘርፎች ምሁር ከሚባሉ ሰዎች የተሻለ ግንዛቤ፣ ንቃት ያላቸው ዘኪ የሆኑ ብልህ የሆኑ ዑለሞች ይኖራሉ። ያሉበትን ዘመን በሚገባ የሚያውቁ ሲጀመርም ቁርአን፣ ሐዲስ፣ ፊቅህ፣ ሌሎችም የሸሪዓ የእውቀት ዘርፎች አእምሮን ብሩህ ያደርጋሉ። ዘካአን፣ ንቃትን፣ የአእምሮ ፍጥነትን ይጨምራል። እጅግ በጣም ውስብስብ የሆኑ ጉዳዮችን ከቁርአን ከሐዲስ አጣቅሰው ብይን የሚሰጡ የተለያዩ ነገሮችን በሚገባ ተረድተው መልስ መስጠት የሚችሉ ዑለሞች እንዴት ሆኖ ነው የኡማን ጉዳይ ግልጽ የሆኑ ነገሮችን መረዳት መለየት የሚያቅታቸው? ሆኖም ለዑለሞች ብቻ፣ ለምሁራን ብቻ፣ ለወጣቶች ብቻ፣ ከማህበረሰቡ ለአንድ ክፍል ብቻ ተሰጥቶ የሚተው ጉዳይ አይደለም። በመተባበር በመተጋገዝ በመመካከር የሸሪዓ ጉዳይ ነው። አላህና መልእክተኛው በሚፈልጉት መልኩ እንጓዛለን፣ የሚከተለንም ህዝብ እንመራለን በሚል ቅን አስተሳሰብና ፍላጎት ኡማን ለማገልገል መዘጋጀት ጥረት ማድረግ ነው። በአንዳች ነገር ላይ ከተጣላችሁ ወደ አላህና ወደ መልእክተኛው መልሱት፣ ይህ ነው ለእናንተ የሚሻለው ተብለናል። ሁሉም በአንድ በኩል በአንድ ቦታ ላይ ሆኖ በሌላ በኩል ክፍተት ሊፈጠርም አይገባም። በመተካካት ሁሉም የበኩሉን ሚና ሊወጣ፣ ዑለሞችም ቢሆን የአመራር የአስተዳደር ስራ ላይ ሆነው መስጅድን ሊጎዱ ሊበድሉ፣ ደርስን ሊበድሉ፣ ፈትዋን ሊበድሉ አይገባም። እንዲህ አይነት ክፍተቶችን በሚያስከትል መልኩም አይደለም ስራዎች ሊሰሩ የሚገባው። ቁርአን ላይ አላህ መመሪያ ሰጥቶናል። طائفة ليتفقهوا في الدين፣ ከፊሉ ለጂሃድ ሲሄድ ከፊሉ ዕልምን ማስተማር እንዳለበት ዕልምን መማር እንዳለበት አላህ ጠቁሞናል ቁርአን ላይ። ዑለማዎች ወደ መሪነት ከመጡ የመሪነትን ስራ ከሰሩ መስጂዶች ባዶ ይሆናሉ፣ ፈትዋ የሚሰጥ አይኖርም፣ ክታብ የሚጽፍ አይኖርም የሚሉ ስጋቶች ሊኖሩ ይችላሉ። ያም በማያስከትል መልኩ ሁሉም የራሱ የሆነ ተሰጥኦ ይኖረዋል። የተወሰኑት ለኡማ የሚጠቅሙ ክታቦችን መጻፍ ላይ፣ ማሳተም ላይ፣ ሌሎች ፈትዋ መስጠት ላይ፣ ሌሎች መስጂድ፣ መድረሳ፣ መርከዝ፣ ጃሚዓ ላይ ቁጭ ብለው ማስተማር ላይ ተሰማርተው በመተጋገዝ በመተባበር የነቢዩን ዓለይሂ ሰላቱ ወሰላም ኡማ ከፍ ለማድረግ ጥረት ሊደረግ ይገባል። ከመሪያችን ከአርአያችን ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አመራርም አነጋገርም ይሄን ነው የምንረዳው። ሰሓቦቻቸው የተለያየ ተሰጥኦ አቅም እንዳላቸው በማወቅ በቦታቸው ያስቀምጧቸው ነበር። አፍረዱኩም ዘይዱን፣ ከሰሓቦች ውስጥ ከሁሉም የተሻለ የፈራኢድ የውርስ ክፍፍል እውቀት ያለው ዘይድ ጋር ነው ብሏል። ዘይድ ብን ታቢት ጋር በቁርአን እውቀትም አድንቀዋቸዋል። ይሄን የሰሙ ሰሓቦች ቁርአን በተጻፈ ጊዜ ቁርአን ለመጻፍ የተዋቀሩ ቡድኖች መሪ አድርገው ሾመዋቸዋል። አብዛኛው የሸሪዓ እውቀት የተላለፈው ከተወሰኑ ሰሓቦች ነው። መላው ዓለም ላይ የተሰራጨው አንዱ ዘይድ ናቸው። የእሳቸው ደረሶች ከእሳቸው ፈራኢድን ሌሎችን እውቀቶች ወስደው ነቢዩ በሰጡት መመሪያ መሰረት ለሳቸው በሰጡት እውቅና መሰረት ፈራኢድ የቁርአን እውቀት ከእሳቸው ተወስዷል። ከሁላቸውም የተሻለ የቀዳ የፍርድ አሰጣጥ እውቀት ያለው ዓሊይ ዘንድ ነው ብለዋል ዓሊ ብን አቢ ጣሊብ። ይሄን ሰሓቦች አውቀዋል። የዓሊን ይሄን ተሰጥኦ አውቀው በነቢዩ ምስክርነትና እውቅና መሰረት የፍርድ ጉዳይ ላይ ዓሊን ያስቀድሙ ነበር። ዑስማን የሀገሩ መሪ ሆነው እንኳ ዓሊ የሚፈርዱበት ሁኔታ ነበር። ትልልቅ ጉዳይ ሲገጥማቸው ዓሊን ሲያጡ እንደው ዓሊ የሌለበት ትልቅ ጉዳይ፣ ዓሊ ሊፈታው የማይችል ትልቅ ጉዳይ ገጠመን ሁሉ ይሉ ነበር። ትልልቅ ጉዳይ ሲገጥማቸው እንደው እንዴት ይፈታ ይሄ፣ ምን አይነት ፍርድ ይሰጥ ያሉ ይጠይቁ ነበር። ዑስማን የፈረዱትን ፍርድ እንኳ ዓሊ የሻሩበት አጋጣሚ እንዳለ ታሪክ ላይ ይታወቃል። ነቢ ዓለይሂ ሰላቱ ወሰላም ለዓሊ በመመስከራቸው፣ ለዓሊ እውቅና በመስጠታቸው በቦታቸው አገልግለዋል። ሰዎች ተጠቅመውባቸዋል። ቅድሚያም ተሰጥቷቸዋል። ሐላል ሐራምን ከማናቸውም በላይ የሚያውቀው ሙዓዝ ነው። በቁርአኑ ዘርፍም እንደዚሁ ዓብዱላህ ብን መስዑድን፣ ኡበይ ብን ከዕብን፣ ሳልም መውላ ብን አቢ ሑዘይፋን አድንቀዋል። ቁርአንን ከነዚህ ሰዎች ቅሩ ብለዋል። ከአራት ሰዎች ቁርአን ቅሩ አቅሩኝ በሏቸው ብለዋል። የተለየ የቁርአን ችሎታ ስላላቸው ነው። ሰዎችም ይሄን ተጠቅመዋል። ከኡማ ውስጥ በጣም አዛኙ፣ ለኡማ የሚጨነቁት የሚራሩት አቡበክር ስዲቅ እንደሆኑ፣ በዲን በአላህ ጉዳይ ላይ በአላህ ውሳኔ ትእዛዝ ላይ በጣም ጠንካራው ዑመር እንደሆኑ ገልጸዋል። ይሄ ምንድነው የሚያሳየው? ሁሉም በየቦታው ሊያስፈልግ ቀዳዳ ሊሸፍን እንደሚችል፣ እንደ አቅሙ ሁሉም ማገልገል እንዳለበት ነው የሚያሳየውና አርአያችን ሰሓቦች ናቸው። አርአያችን ነቢ ናቸው ዓለይሂ ሰላቱ ወሰላም። የእነሱን መንገድ ልንከተል፣ እነሱ ለዲኑ እንደለፉት ልንለፋ፣ ዋናው ዓላማችን ግባችን፣ ፍላጎታችን የዲኑ መጠበቅ፣ የኡማው ዲኑን ማወቅ፣ ሐቁን ማስከበር እንደሆነ ይህ ሊሆን እንደሚገባው በመረዳት ያ በየትኛው መንገድ ከተሳካ ደስተኞች ልንሆን፣ የበኩላችን አስተዋጽኦ ልናበረክት፣ አላህ ተባረከ ወተዓላ ዳውድን ካስጠነቀቀበት አደገኛ ጉዳይ ከስሜት ልንወጣ ልንጠነቀቅ ይገባናል። ዳውድን ነቢይ ከመሆናቸው ጋር ወላ ተተቢዕ ልሀዋ ስሜትን አትከተል ብሎ አስጠንቅቋቸዋል። ስሜት ድብቅ ነው፣ ላናውቀው እንችላለን። ኢተሂሙ ራእያ ይሉ ነበር ሰሓቦች። ራእይን የግል አመለካከትን፣ እይታን ማድነቅን፣ በራስ መደነቅን፣ ይሄ ነው ትክክል ብሎ ማመንን ተጠንቀቁት። ዑመር ብን አልኸጣብ የሱልሐል የሑደይቢያ ስምምነት የተደረገበት ቀንና ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለዑምራ ወጥተው መካ ሊገቡ ጥቂት ሲቀራቸው ሙሽሪኮች ዘንድሮ አትገባም፣ ቀጣይ ዓመት ላይ ለ3 ቀን መጥተህ ዑምራ አድርገህ ብቻ ትወጣለህ፣ በዚህ ከተስማማህ ለ10 ዓመት ጦርነት አይኖርም ወዘተ ብለው ብዙ ለኡማ የሚጠቅሙ ሐሳቦችን አቅርበውላቸው ነብዩ ጥቅም ጉዳቱን አመዛዝነው ዓለይሂ ሰላቱ ወሰላም ተቀብለው እሺ ብለው ዑምራቸውን ሳያደርጉ ሊመለሱ ሲሉ በርካታ ሰሓቦች በዚህ አልተስማሙም፣ ቅር ተሰኝተዋል። የበታችነትን መቀበል ነው፣ ሽንፈትን መቀበል ነው ብለው ነበር። ዑመር ኢብኑ ኸጣብ በተለይ ጠንከር ያለ አቋም ነበራቸው። إنا فتحنا لك فتحا مبينا የሚለው የቁርአን አንቀጽ ሲወርድ ነው መቶ መቶ የተረጋጉትና ውስጣቸው ላይ የነበረው ቁጣ የለቀቃቸው። يا رسول الله أفتح هو፣ ይሄን አንቀጽ ሲያነቡላቸው ከመንገድም ተመልሰን ይሄ ድል ነው እንዴ ብለው ጠይቀው አሁን ሲሏቸው ይሄኔ ቁርአን ሲመጣ ነው ሙሉ በሙሉ የተረጋጉት። ነቢን ዓለይሂ ሰላቱ ሰላም ለማመጽ፣ እሳቸው በትክክል እየመሩ አይደለም፣ ክፍተት አለ እሳቸው ጋር ለማለት ሳይሆን እሺ ብለው በቶሎ ያልተመለሱት ያልተረጋጉት የበታችነትን መቀበል ነው፣ በካፊሮች መሸነፍ ነው፣ ሐቅን አሳልፎ መስጠት ነው። ስለዚህ አላህ የተሻለ ተመለሱ የሚለው ቀርቶ አላህ በዚሁ ቀጥሉ የሚል መመሪያ ሊያመጣ ይችላል በማለት ነበር የተጠባበቁት ወደ ኋላ ያሉት። ይህ በዛ ቀን ወደ ኋላ ማለታቸው ወዲያው እሺ ብለው ጸጉራቸውን ላጭተው ዑምራቸውን እዛው ተፈተው ከኢሕራማቸው አለመመለሳቸው ብዙ ሰሓቦች ኋላ ላይ ያስቆጫቸው ነበር። ለዚህ ነው ራእይን የኔ አስተያየት ይሻላል ማለትን ተጠንቀቁት፣ ፍሩት። እኔ በዛ ቀን በሑደይቢያ ቀን ብችል ብችል የረሱልን ዓለይሂ ሰላቱ ወሰላም ውሳኔ ትዕዛዝ ለመመለስ ሁሉ የዳዳኝ ነበረ። ስለዚህ ራእይን ተጠንቀቁ፣ በኋላ ጥሩ አልሆነም፣ የመልእክተኛው ውሳኔ ነው ጥሩ የሆነው ወዘተ ብለዋል። ስለዚህ የኔ ነው የሚሻለው፣ ይህ ነው የሚሻለው ብሎ አቋም ይዞ ኡማን የሚጎዳ አካሄድ ከመሄድ ውሳኔ ከመወሰን ዋናው ዲኑ መጠበቁ ነው። ኡማው ሐቁን ማግኘቱ ነው። ይህ በማንም ከተሳካ የሚፈለገው ይሄ ነው። አላህ ሁላችንም የኸይር ቁልፍ ያድርገን፣ ሰበብ ያድርገን ብሎ ከራስም ጋር መነጋገር ነው። በመጨረሻም ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን በዚህ ዙሪያ ከዚህ ጋር ግንኙነት ያለው አንድ ሐዲስ ልጥቀስና ንግግሬን አበቃለሁ። طوبى لعبد بعنان فرسه في سبيل الله أشعث رأسه مغبرة قدماه إن كان في الحراسة كان في الحراسة وإن كان في الساقة كان في الساقة إن شفع لم يشفع وإن استأذن لم يؤذن له። ታድሎ አላህ ዘንድ ተባረከ ወተዓላ ኒዕማ፣ ጸጋ፣ ደስታ፣ ጡባ የሚባል ጀነት፣ በዱንያ ላይም ሰላም መረጋጋት አለለት። ምን አይነት ሰው? في سبيل الله በአላህ መንገድ በዲን መንገድ የሚለፋ የሚታገል ሰው፣ የፈረሱን ልጓም ይዞ ሚንከራተት ሰው፣ እግሩ ከጉዞ ብዛት አቧራ ከመጋለጡ ብዛት የመጣ የሚሰነጣጠቅ አቧራ በአቧራ የሚሆን፣ ፀጉሩ የተንጨባረረ፣ في سبيل الله ዲንን የኻደመ እያገለገለ ጥበቃ ላይ ከተመደበ ጠባቂ የሚሆን፣ ከኋላ ከተመደበም ከኋላ የሚሆን፣ ዲኑን ለማገልገል የተመደበበት ቦታ ላይ ሆኖ ደረጃው፣ ስልጣኑ፣ ምደባው ምንም ሳይመስለው በተቀመጠበት ስፍራ ላይ ሆኖ የሚያገለግል፣ ሰዎች ዘንድ ምናልባት ምንም ቦታ የሌለው፣ ሽምግልና ቢላክ ሽምግልናውን ሰዎች ማይቀበሉት፣ ቢያስፈቅድ ሰዎች ፈቅደው ተቀብለው ማያስገቡት ጡባ አለለት፣ መልካም ነገር ሁሉ ለሱ አለለት في الدنيا والآخرة። ቡኻሪ የዘገቡት ሐዲስ ነው። በተቃራኒው ደግሞ የሐዲሱ መግቢያ አካባቢ ላይ ስሜቱን የሚያመልክ፣ ገንዘብን ወርቅን የሚያመልክ፣ ብርን ጨርቃ ጨርቅን የሚያመልክ፣ የፈለገውን ነገር ካገኘ ደስ የሚለው፣ የፈለገውን ካጣ የሚከፋው ተዒሰ ወንተከሰ ብላ በፊቱ ተደፋ፣ ወደቀ፣ ከሰረ፣ ተዋረደ ብለዋል። ዱዓም አድርገውበታል ዓለይሂ ሰላቱ ወሰላም። የፈለገውን ሲያገኝ ደስ የሚለው፣ የፈለገውን ሲያጣ የሚከፋው፣ ብዙ ነገር የሚያበላሽ፣ ለግሉ ክብር የሚጨነቅ፣ ይዋረድ፣ ይክሰር፣ መጨረሻው ይበላሽ ካሉ በኋላ ነው ድብቅ የሆነ ጥንቁቅ የሆነ አላህን የሚፈራ ለዲን የሚታገል في سبيل الله የፈረሱን ልጓም ይዞ በተመራበት መስመር ተመርቶ ለወርቅ ለብር ቦታ ሳይሰጥ፣ ለምርኮ ሳይጨነቅ፣ ለዝናው ለስሙ ሳይጨነቅ ቦታ ሳይሰጥ ይህ ሳያስበው የሰራዊቱ ጠባቂ ተደርጎ ቢመደብም እሺ ብሎ የሚሰራ፣ ከፊት ሆኖ የጥበቃን ስራ እየሰራ የመሄድ ኃላፊነት ቢሰጠውም የሚቀበል፣ ከኋላ መጨረሻ ላይ ቢሰለፍም ምንም የማይመስለው፣ መታየትን፣ መታወቅን፣ መወደስን፣ መመስገንን የማይፈልግ፣ ለዚህ ቦታ የሌለው፣ ይህ ሳይሆን የዲኑ ጉዳይ ብቻ የሚያስጨንቀው ለሱ ጡባ አለለት። በዱንያ ሰላም፣ መረጋጋት፣ የውስጥ ደስታ፣ አኼራ ላይ طوبى شجرة في الجنة እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ጀነት አለለት። ጀነት ላይም ማረፊያ፣ ጥላ፣ መዝናኛ አለለት ብለዋል። የመጅልስ ስራ፣ ህዝብን የመምራት ስራ በመሰረቱ የጂሃድ አይነት ነው። በገንዘብ፣ በጉልበት፣ በእውቀት፣ በሙያ በተለያየ መልኩ ጂሃድ የሚደረግበት፣ ትግል የሚደረግበት፣ ዲኑ ከፍ እንዲል ጥረት የሚደረግበት አጋጣሚና ስፍራ ነውና ኡማን ማገልገል ላይ በምንችለው ከኢኽላስ ጋር ስሜትን ወደ ታች አድርጎ ዲኑን ከፍ አድርጎ ከፊት አድርጎ ከመስራት ጋር የበኩላችንን ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባል። أصلح الله أمور المسلمين وصرف الله شر المؤذين. إن أريد إلا الإصلاح ما استطعت وما توفيقي إلا بالله عليه توكلت وإليه أنيب. والسلام عليكم ورحمة الله وبركاته.